በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን ስለኛ ሲል በሞተው በጌታ በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ አደረሰን። ብርሃነ ዓለም ቅዱስ ጳውሎስ ወደ ገላትያን በላከው መልእክቱ በምዕራፍ 6 ቁጥር 14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ።
እግዚአብሔር ሰላሙን ይስጠን። እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ።
እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ።
መድኃኒት የሚሆን ደሙ ፈሶበታል።
ውድና የተወደዳችሁ የዝክረ ቅዱሳን ቤተሰቦች በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የሰላም ያደርግልን እያልኩ እየተመኘው ይህንንም የምንሰማውን በድርሳነ መስቀል ላይ ያለው የእናታችን የቅድስት እሌኒ የመስቀሉን ፍለጋ የመስቀሉን ታሪክ ገድል ከልጇ ከቅዱስ ቆስጠንጢኖስ ጋር ያደረገችውን ጸሎት፣ ልመና እና ፍለጋ በዚህ አነብላችኋለሁ። እግዚአብሔር ለእኔ እንግዲህ የማንበብ ስልጣን ይስጠኝ። እናንተንም ደግሞ ይህን የሰማችሁትን ቃል ሰምታችሁ ለሌላው ምእመናን ሁሉ ታስተላልፉ ዘንድ በክርስቶስ ፍቅር ጠይቃለሁ።
መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል ኃይላችን ጠላትን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመስቀሉን ድርሳን በሥላሴ ስም እናነባለን። ከዚያም ቅድስት እሌኒ ከነገሰች በኋላ ያለ እረፍት በጾም በጸሎት በመስገድ በቀንና በሌሊት በመትጋት እግዚአብሔርን እያገለገለችው በእምነትም ፍርድን እየፈረደች በፍቅር ትሕትና ሕዝቦቿን እያስተዳደረችና እየመራች ኖረች። ከዚህ በኋላ የጌታ ክርስቶስን መስቀል ለመፈለግና ለመግለጽ ወደ ኢየሩሳሌም ሀገር ትሄድ ዘንድ በልቧ አሰበች። የክብር ባለቤት የሆነ የጌታ ክርስቶስ መስቀል ለመፈለግ ወደ ኢየሩሳሌም ሀገር ትሄድ ዘንድ በመለኮትም ደም የከበረ የተሰወረ መስቀሉንም ይገልጽላት ዘንድ አስቀድማ ወደ እግዚአብሔር በጸሎት ማለደች። በሮሜ ሀገር የሚኖሩትን ታላላቆች ሰዎችን ሰበሰበቻቸውና አባቶቼና ወንድሞቼ ሆይ ጽድቅን ከሚያስገኝ ከበጎ ሥራ ሁሉ የሚበልጥና የሚሻል ምንድን ነው? አለቻቸው። የሮሜ ታላላቆች ሰዎችም ለንግሥት እሌኒ እንዲህ ብለው መለሱላት። ንግሥት እመቤታችን ሆይ ቅዱስ ስሙን በመፍራትና በጾምና በጸሎት እግዚአብሔርን ከማገልገል የሚበልጥ የሚሻል ለነፍስና ለሥጋ በምድር ላይ ሌላ ሥራ አይገኝም አሏት። ንግሥት እሌኒም ለነፍሳችሁና ለሥጋችሁ የሚጠቅመው ይህን መልካም ነገር ስታውቁ ባለማወቃችሁ የክፉ አመፀኛ አይሁድ በምድር ውስጥ የቀበሩትን የክብር ባለቤት ጌታ ኢየሱስ ክርስቶስ መስቀል የተሰቀለበትን መስቀሉን ለመፈለግ የማትደክሙ ለምንድን ነው? አለቻቸው። ይህንን ተናግራ መኳንንቱን፣ መሳፍንቱን፣ የሮሜ ሀገር ታላላቆችን፣ እውቀት ያላቸውንና ጥበበኞችን ሁሉንም በአንድነት ሰበሰበቻቸው። ሁሉም በተሰበሰቡ ጊዜ ንግሥት እሌኒ እንዲህ ስትል ጠየቀቻቸው። አባቶቼ፣ ወንድሞቼ፣ የምትወዱኝ የምወዳችሁ ወገኖቼ ሆይ የክብር ባለቤት ጌታ ኢየሱስ ክርስቶስ ተሰቅሎበት በደሙ ስለከበረው መስቀሉ ዜና ንገሩኝ። ራሱን የሞተበት ሽመል ወደየት ደግሞ አለ? እግሮቹንና እጆቹን የቸነከሩባቸው አምስቱ ችንካሮችስ ወዴት አሉ? የክብር ባለቤት ጌታችን በዕፀ መስቀል ላይ ተሰቅሎ ሳለ በተጠማ ጊዜ ሐሞትና መጻጻን ያጠጡበት ስፍንግ ወዴት አለ? አለቻቸው። የሮሜ አገር ታላላቆች ሰዎችም እንዲህ ብለው መለሱላት፣ በእግዚአብሔር ልጅ ደም የከበረ ዕፀ መስቀሉን ወዴት እንደቀበሩት አልሰማንም፣ ይህን ነገር እኛ አናውቅም አሏት። ሊቀ ጳጳሳቱ ግን ለከበረች እሌኒ መልሶ እንዲህ አላት፣ ንግሥት ሆይ ከብዙዎች አዋቂዎች ከአስተዋዮች ከመጻሕፍት እንዲህ ሲሉ ከታናሽነቴ ጀምሮ ሰምቻለሁ። ቀራንዮ በሚባል ቦታ አዳምንና ልጆቹን ለማዳን የክብር ባለቤት ጌታችን እንደተሰቀለ በጎልጎታም እንደተቀበረ በሦስተኛውም ቀን ከሙታን ተለይቶ እንደተነሳ በ40 ቀንም በክብር በምስጋና ወደ ሰማይ እንዳረገ ሰምቻለሁ አላት። ስለ ጌታ ክርስቶስ ዕፀ መስቀል ዳግም የሰማሁት ክፉዎች አይሁድ ምድሩን ጥልቅ አድርገው ቆፍረው እንደቀበሩት ከቀበሩትም በኋላ ጥራጊያቸውን በላዩ እንደከመሩበት ሰምቻለሁ። ነገር ግን ባዩት ቦታ እንደቀበሩት በየትኛው ቦታ እንደቀበሩትም አላውቅም አላት። የሮሜ ሀገር ሰዎች የክብር ባለቤት ጌታ ኢየሱስ ክርስቶስ የተሰቀለበት የከበረ መስቀሉን ዜና ክፉዎች አይሁድ እንደቀበሩት በሰሙ ጊዜ ከዚህ ነገር ደግሞ የተነሳ እጹብ እጹብ ብለው ደግሞ እጅግ አደነቁ። የሮሜ ሀገር ታላላቆች ሰዎች እንዲህ ብለው አሏት፣ ንግሥት ሆይ ፈጥነሽ ወደ ኢየሩሳሌም ሀገር ሂጂ፣ የአይሁድንም ወገኖች ደግሞ ሁሉንም በአንድ ቦታ ሰብስቢያቸውና የክብር ባለቤት ስለሆነ ስለ ጌታ ክርስቶስ ዕፀ መስቀል አባቶቻቸው ወዴት እንደቀበሩት በማስገደድ ደግሞ መርምሪያቸው፣ እነሱ በእግዚአብሔር ልጅ ደም የከበረ የዕፀ መስቀሉን ዜና ይነግሩሻልም አላት። ይህም ምክር ለንግሥት እሌኒ ፍጹም ደስ አሰኛት። እግዚአብሔርንም እየማለደች በማግስቱ ዙፋን 7 ዓመት ያህል ኖረች። በዚህም በኋላ ልጇ ቁስጥንጢኖስን በመንግስቷ ዙፋን ላይ ደግሞ አስቀምጣ አነገሰችው። እንዲህም ስትል አስተማረችው፣ አማጸነችው። ልጄ ሆይ ደግሞ ከሌሊቱ 6 ሰዓት ጀምሮ እስከ ቀኑ 3 ሰዓት ድረስ ለጸሎት በመትጋት ፈጣሪ እግዚአብሔርን አገልግለው። ከቀኑ 3 ሰዓት ከቀኑ 6 ሰዓት በፍርድ አደባባይ በዙፋኑ ላይ ተቀምጠህ ለታላቅ ለታናሽ ባለማዳላት የተስተካከለ እውነተኛ ፍርድን በመፍረድ ሕዝብህን አስተዳድር። ከቀትር እስከ 9 ሰዓት ሕዝብንና መንግስትን በጤና በሰላም ይጠብቅልህ ዘንድ ወደ ፈጣሪ እግዚአብሔር ልመናን ምልጃን ደግሞ በጸሎት ብዛት አድርግ። ከ9 ሰዓት ፀሐይ እስከሚገባ ታላቅ ምሳ አድርግና ድሆችና ምስኪኖችን የተራቡትን ሁሉ ሳትለይ አብልተህ አጠጥተህ አጥግባቸው። አንተም ሁል ጊዜ በየሰዓቱ ሁሉ እግዚአብሔርን በመፍራት ጸንተህ ኑር። ከትእዛዞቹና ከሕጉ ወደ ቀኝም ቢሆን ወደ ግራም ቢሆን ፈቀቅ አትበል። እሊህንም ትእዛዞችና የእውነት ነገሮችን ለልጇ ቁስጥንጢኖስ ካስተማረችውና ከመከረችው በኋላ ንግሥት እሌኒ የክብር ባለቤት የጌታ ክርስቶስን መስቀል ትፈልግ ዘንድ ወደ ኢየሩሳሌም አገር ተጓዘችና በአንድ ዓመት ወደ ኢየሩሳሌም አገርም ደረሰች። ወደዚያ ከደረሰች በኋላ ከሴትና ከልጅ በቀር ደግሞ የአይሁድን ሕዝብ ደግሞ ከታናሽ እስከ ታላቅ ሰብስባ የክብር ባለቤት ስለሆነ ስለ ጌታ ክርስቶስ መስቀል ጠየቀቻቸው። ምን ነው የነገራትን ደግሞ ያጫወታት የለም። ግን ሁሉም የአይሁድ ወገኖች ስለ ክርስቶስ ዕፀ መስቀል ምንም አናውቅም፣ ስለ ዜናውም ደግሞ በጆሮቻችን ምንም አልሰማንም አሏት። በሦስተኛው ቀን ደግሞ ታላቅ ጉባኤ አድርጋ የአይሁድን ሕዝብ ሁሉ ሰበሰበቻቸውና መረመረቻቸው። እንዲህም አለቻቸው፣ እናንተ የእስራኤል ልጆች ሆይ የከበረ ዕፀ መስቀል አባቶቻችሁ የቀበሩት ወዴት ነው? ንገሩኝ አለቻቸው። እነሱም አናውቅም አሏት። እሷም ደግሞ እንዲህ አለቻቸው፣ ይህን ምክንያት በመናገር ከእጄ እንደማታመልጡ እኔ ነግራችኋለሁ። ነገር ግን ጌታ ክርስቶስ በላዩ ስለተሰቀለበት ዕፀ መስቀል ግልጥ አድርጋችሁ ንገሩኝ። እነርሱም በአርአያውና በምሳሌው የፈጠራችሁ አምላካችሁ ኢየሱስ ክርስቶስ ነው። በእግዚአብሔር ልጅ ደም የከበረ ዕፀ መስቀሉን ደግሞ አባቶቻችሁ የቀበሩበትን ካልነገራችሁኝና ቦታውን ካላሳያችሁኝ፣ ይህንን ምስጢር ለእኔ ገልጣችሁ ካልነገራችሁኝ ግን በክፉ አሟሟት ትሞታላችሁ። መላው ሀገራችሁ ከአውራጃዎቹና ከሚጎራበቷቸው ሀገሮች ሁሉ ጋር ምድረ በዳ ትሆናላችሁ አለቻቸው። ከእነርሷ ጋር ብዙዎች ኃይልና ሰራዊት የጦር መኮንኖች ነበሩና ንግሥት እሌኒ ወደ ኢየሩሳሌም በተጓዘች ጊዜ የተከተሏት ሰራዊት ቁጥራቸው በኮር ወይም ደግሞ በታንክ የተጫኑ 3000፣ በፈረሶች የተቀመጡ 3000፣ ብረት ለበሶች 3000፣ ሰይፎችና ጦሮችን የያዙ 3000፣ ሌላም ደግሞ ሰራዊት ግን እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ ብዛታቸው ቁጥር የሌለው ነበረ። ዳግመኛም ታላቅ ጉባኤ አድርጋ የአይሁድን ሕዝብ በአንድ ቦታ ሰበሰበቻቸው። እንዲህ ብላ ደግሞ መረመረቻቸው። እናንተ የአይሁድ ሕዝብ ክፉዎች፣ አባቶቻችሁ ቀብረው የደፈኑትን የክብር ባለቤት ጌታ ኢየሱስ ክርስቶስ መስቀልን ቦታውን አሳዩኝ አለቻቸው። እነሱም የአይሁድ ሕዝቦች ለንግሥት እሌኒ እኛስ ስለዚህ ነገር ምንም ምንም አናውቅም ብለው መለሱላት። ንግሥት እሌኒም እንዲህ አለቻቸው፣ የአይሁድ ሕዝብ ሆይ አባቶች የቀበሩትን ልጆች አያውቁምን? አሁንም የጌታ የክርስቶስ መስቀል የተቀበረበት ንገሩኝ አለቻቸው። የአይሁድ ሕዝብ ሁሉም በአንድነት እኛ አናውቅም ብለው መለሱላት። በዚያን ጊዜ ስለ አይሁድ የልብ ክፋት ንግሥት እሌኒ በብዛት አዘነች። በማግስቱም ሃይማኖታቸውን ምግባራቸው የቀና ከኃያላን ነገድ አማንያን የሆኑ ሰዎች ወደ ቅድስት እሌኒ መጥተው እንዲህ አሏት፣ እመቤታችን ሆይ እኛ ግን ጌታ ክርስቶስ ከሰቀሉት ወገን አይደለንም። ግን ጌታ ክርስቶስ ከሰቀሉት ወገን የሆኑ በመካከላችን ተደብቀው አሉ አሏት። ንግሥት እሌኒም ተደብቀው አሉ የምትሏቸው እነዚያ ሰዎች ወዴት አሉ አለቻቸው። እነሱም በቦታዎቻቸውን እኛ እናውቃለን አሏት። ስለ ጌታ ክርስቶስ ዕፀ መስቀል ተመራምራቸው ትመረምራቸውም ዘንድ ደግሞ ወደ እነሱ ፈጥነው እንዲያመጧቸው አዘዘቻቸው። እነሱም በፍጥነት አምጥተው በፊቷ ደግሞ አቆሟቸው። እሊያን አመፃንና ክፋትን የተመሉ አላውያን የአይሁድ ሕዝብ ግን በስጋቸው በነፍሳቸው የሚጠፋበትን የሞት ምክር እርስ በርሳቸው መከሩ። የክብር ባለቤት የሆነ ስለ ጌታ ክርስቶስ ዕፀ መስቀል ለእሌኒ ንግሥት አባቶቻቸው የቀበሩትን እንዳይነግሯት ጽኑ መሐላን ተማማሉ። እርስ በርሳቸው እንዲህ ተባባሉ፣ የጌታ ክርስቶስ መስቀል አባቶቻችን ቀብረው የደፈኑበትን ቦታ ደግሞ ብንነግራት ከርስታችን ትነቅለናለች፣ መከራም ታጸናንብናለች። ከእኛ አንድ ሰው እንኳ ሳይቀር ሁላችንም ታጠፋናለች ብለው እንዳይነግሯት ደግሞ በዚህ ምክር ደግሞ ተስማሙ። እነዚያም አማንያን ሰዎች እነዚያን ክፉዎች አይሁድን አምጥተው በንግሥት እሌኒ ፊት ደግሞ ባቆማቸው ጊዜ እንዲህ ብላ መረመረቻቸው። እናንተ የአይሁድ ወገኖች ሆይ የክብር ባለቤት የሆነ ስለ ጌታ ክርስቶስ ዕፀ መስቀል እውነቱን ንገሩኝ። አባቶቻችሁም ወዴት ቀብረው እንደደፈኑት እውነት የሆነ ነገርን ደግሞ በትክክል ንገሩኝ አለቻቸው። ሁሉም አንድ ሆነው በአንድ ቃል እንዲህ ሲሉ ደግሞ መለሱላት። እኛ የሆነውን ምንም አናውቅም። አባቶቻችን ሰው አልሰቀሉም፣ መስቀሉን በምድር ውስጥ ደግሞ አልቀበሩም። እመቤታችን ሆይ የኢየሩሳሌምን ሰዎች ነገር ስራቸው የምትቀበይ ለምንድን ነው? እነርሱ ከጥንት ጀምሮ ጠላቶቻችን ናቸው። እሊህም የኢየሩሳሌም ሰዎች አስቀድሞ ንጉሳችን ቄሳርን ደግሞ ከድተው እኛ አባቱንና እናቱን የማናውቀውን ኢየሱስን የሚባል ሰው አነገሱ። ደሙንም ደግሞ በእኛና በልጆቻችን ላይ መስሏት። ንግሥት ሆይ የኢየሩሳሌም ሰዎች ከቀድሞ ጀምሮ ጠላቶቻችን እንደሆኑ እወቂ አሏት። ንግሥት እሌኒም አይሁድን እንዲህ አለቻቸው፣ መስቀሉንስ እንደሰቀላችሁት እኛ አባቱንና እናቱን የምናውቅ ብላችሁ የኢየሱስ ክርስቶስ ስሙን ጠርታችሁ በቃላችሁ አምናችኋል። የአባቱ ስም ማን ነው? የእናቱ ስም ማን አለቻችሁ? ማን ነው አለቻቸው። አይሁድም ንግሥት እሌኒን የአባቱ ስም ዮሴፍ ጸራቢ ይባላል፣ የእናቱ ስም ደግሞ ማርያም ትባላለች ብለው ደግሞ መለሱላት። ንግሥት እሌኒ የአይሁድን ወገኖች እንዲህ አለቻቸውና ክርስቶስ ሳይወለድ ዮሴፍን ሙታን አስነስቷልና፣ ለምጽን አንጽቷልና፣ አጋንንትን አስወጥቷልና፣ የዕውሮችን ዓይኖችን አበርቷልና፣ በሁለት ዓሣ በአምስት የገብስ እንጀራ 5000 ደግሞ ሰዎችን አጥግቧልና። እናንተ የአይሁድ ሕዝቦች ስሙ ልንገራችሁ፣ በቄሳር በቀር ንጉሥ የለንም። የኢየሩሳሌም ሰዎች ኢየሱስን አነገሱት ብላችሁኛል። ንጉሳችሁ ቄሳር ኢየሱስ ሳይወለድ በታቦር ተራራስ ደግሞ ድንቅ ተአምራትን አድርጓልን? በባህር ላይስ ደግሞ እየሄደ ጸጥታ እስከሆነ ድረስ ነፋሳትን ባህርን ገስጿልን? እናንተ ክፋትን አመፅን የሚያደርጉ ከሃዲያን ልጆቻቸው የሆኑትን ደግሞ እርግማንን ደግሞ እንደ ልብስ የለበሳችሁ ከእነዚህ ድንቆች ተአምራቶች ንጉሳችሁ ቄሳር ክርስቶስ ሳይወለድ ወደ ከተወለደው ደግሞ በኋላ ያደረገውን እስቲ ንገሩኝ አለቻቸው። ይህን ነገር የከበረች እሌኒ አንደበት በሰሙ ጊዜ አይሁድ እጅግ ተደነቁ፣ እጹብ እጹብ ደግሞም አሉ። ዳግመኛም ንግሥት እሌኒ እናንተ የአይሁድ ወገኖች አምላካችሁ እርሱ አንድ ክርስቶስ ይህን ሁሉ ድንቅ ተአምራት እንዳደረገ አታምኑምን? አትረዱምን? እሊህም ድንቆች ተአምራቶችን በዓይኖቻችሁ ፊት ደግሞ ሲሰራ እርሱ በአርአያውና በምሳሌው የፈጠራችሁ አምላካችሁን ጌታችሁን እንደሆነ እንዴት አላወቃችሁንም? አለቻቸው። አይሁድም መልሰው እመቤታችን ሆይ እርሱ ኢየሱስ ክርስቶስ አምላካችን ጌታችን እንደሆነ እኛ አላወቅንም አላት። ንግሥት እሌኒም ደግሞ ከሃዲያን አባቶቻችሁ ኢየሱስ ክርስቶስ የሰማያትን የምድር ጌታ እንደሆነ ለእናንተም ጌታችሁ አምላካችሁ እንደሆነ አልነገራችሁምን? አለቻቸው። አይሁድ የከበረች እሌኒን እመቤታችን ሆይ የክብር አምላካችን ጌታችን እንደሆነ አዎን አልነገሩንም፣ እኛም እርሱ አምላካችን መሆኑን አናውቅም አላወቅንምም አሏት። ንግሥት እሌኒ እናንተ ሐሰተኞች አመፀኞች፣ የኢየሩሳሌም ሀገር ከእኔና ከእናንተ ለማን ትቀርባላችሁ? አለቻቸው። አይሁድም እንዲህ ብለው መለሱላት፣ እመቤታችን ሆይ መቅረብስ ደግሞ የኢየሩሳሌም ሀገር ለእኛ ትቀርባለች፣ እኛ በውስጧ ተወልደን በውስጧ አድገናልና አሏት። ንግሥት እሌኒንም የአይሁድን ሕዝብ ደግሞ እንዲህ አለቻቸው፣ የክብር ባለቤት ለሆነ ለጌታ ለኢየሱስ ክርስቶስ እናንተ የኢየሩሳሌም ሰዎች የምትቀርቡት ስትሆኑ በሰማይም በምድርም የፍጥረት ሁሉ ጌታ የሆነውን ክርስቶስ አምላካችሁን ጌታችሁን እንዴት አላወቃችሁትም አላስተዋላችሁትም ደግሞ አለቻቸው። ይህንን አምላካችሁን ጌታችሁን አባቶቻችሁ በእንጨት መስቀል ላይ ሰቀሉት። የእናንተስ ዓይኖቻችሁ የታወሩ ጆሮቻችሁ የደነቆሩ ለምንድን ነው? እናንተ ዓይኖቻችሁ የጨለሙ ጆሮቻችሁ የደነቆሩ እውቀት የተለያችሁ አሁንም ፈጣሪያችሁን ጌታችሁን ጌታችን ኢየሱስ ክርስቶስን የተሰቀለበትን መስቀል ከሃዲያን አባቶቻችሁ ወደ ቀበሩበት ወደ ደፈኑበት ወስዳችሁ ቦታውን አሳዩኝ። ይህንን በእግዚአብሔር ልጅ ደም የከበረ ዕፀ መስቀል ያለበትን አሳዩኝ አለቻቸው። አይሁድ ቅድስት እሌኒን እመቤታችን ሆይ በክርስቶስ መስቀል ዘመን እኛ አልነበረም፣ አልተወለድንም። የክርስቶስ መስቀል ወዴት እንደደረሰ እኛ ስለዚህ ነገር አናውቅም፣ ወዴት እንደቀበሩትም አልሰማንም፣ ቦታውንም አናውቅም። አባቶቻችን ክርስቶስ የእንጨት መስቀል ላይ አልሰቀሉትም፣ መስቀል በምድር ውስጥ አልቀበሩም፣ እኛ አልሰማንም ብለው ደግሞ መለሱላት። ንግሥት እሌኒ ከአይሁድ አፍ ይህን ነገር በሰማች ጊዜ ስለ ልባቸው ድንዳኔ እጅግ አዘነች፣ አብዝታም ተቆጣች። በመንኮራኩር ውስጥ አስገብተው አባቶቻችን አዳም ከተቀበረበት አጽሙ በሚኖርበት በኤልዳ ምድር አቅራቢያ በሚገኝ ታላቅ ገደል ውስጥ እንዲጥሏቸው ሰራዊቶቿን አዘዘቻቸው። ሰራዊቶቿም ንግሥት እሌኒ እንዳዘዘች አደረጉ። የሊህም ከሃዲያን አመፃያን የአመፃ ምልክት አልተገኘም።
የኢየሩሳሌም ሀገር፣ የይሁዳና የገሊላ ሀገር ሰዎች ሁሉ የሮም ሰዎች ይህን ስራ ባዩ ጊዜ ፈጽሞ አደነቁ። ስለዚህም ነገር እጹብ እጽብ እያሉ ንግሥት እሌኒን እጅ በመንሳት አክብሯት አመሰገኗት። በእነዚህ ከሃዲያን ላይ ደግሞ መልካም ስራ ሰራሽ አሏት። ከዚህም ከ3 ቀኖች በኋላ ንግሥት እሌኒ ታላቅ ጉባኤ አደረገች። የቀሩትን የአይሁድን ሕዝብ ደግሞ የዕብራውያንን ነገር ሁሉ ሰብስባ እንዲህ አለቻቸው። እናንተ የአይሁድ ወገኖች የጌታ ክርስቶስ ዕፀ መስቀል የተቀበረበትን ቦታ ንገሩኝ፣ አመልክቱኝ አለቻቸው። ሁሉም በአንድነት መልሰው እንዲህ አሏት፣ እኛ በዚህ ወራት አልነበርንም፣ ስለ ክርስቶስ መስቀል ነገርም አናውቅም አሏት። ንግሥት እሌኒም ደግሞ መልሳ እናንተ የእስራኤል ሕዝቦች ሆይ ይህን በማለት ከእጅ አታመልጡም። በወንድሞቻችሁ ላይ የደረሰ በእናንተ ላይ እንዳይደርስ ስለ ጌታ ክርስቶስ መስቀል ንገሩኝ እንጂ ከእጅ አታመልጡም ደግሞ አለቻቸው። በዚያን ጊዜ ከሁሉም አይሁድ ሕዝቦች ላይ መፍራትና መንቀጥቀጥ መጣባቸው። ወደ ንግሥት እሌኒ ቀርበው እንዲህ አሏት፣ እኛ ይህን ነገር አናውቅም። ነገር ግን ስማቸው ኪራኮስ የአሚኖስ የሚባል ሁለት አረጋውያን በእኛ ዘንድ አሉ። እነሱም ስለ ጌታ ክርስቶስ ነገር ያውቃሉ፣ ይነግሩሽ ዘንድ እመቤታችን ሆይ እነርሱ ስለዚህ ነገር ጠይቂ አሏት። ያን ጊዜ ይህን ነገር ስትሰማ ንግሥት እሌኒ እነዚህን ደግሞ አረጋውያን ደግሞ ያመጧቸው ዘንድ ደግሞ የአይሁድን ሕዝብ ደግሞ አዘዘቻቸው። እነርሱም እነዚህን አረጋውያን ደግሞ አምጧቸው፣ በፊት ደግሞ አቆሟቸው። ንግሥት እሌኒም ደግሞ አባቶቼ ስለ ጌታ ክርስቶስ ዕፀ መስቀል ዜናውን ንገሩኝ አለቻቸው። የቀበሩበትን ቦታ ለእኔ አሳዩኝ አለቻቸው። እሊህም አረጋውያን ለንግሥት እሌኒ እንዲህ ብለው መለሱላት፣ እኛ ይህን ነገር አናውቅም፣ ስለ ክርስቶስ ዕፀ መስቀል ምንም አልሰማንም። አባቶቻችንም ሰውን ወይም ደግሞ ክርስቶስ አልሰቀሉም፣ መስቀሉን በምድር ውስጥ ቀብረው አልደፈኑም አሏት። ንግሥት እሌኒም አገልጋዮቿንና ሰራዊቶቿን እህል ውሃን ደግሞ ከልክለው እግሮቻቸውን እጆቻቸውን በእግረ ብረት ደግሞ በዛንዠር አስረው በጨለማ ቦታ ውስጥ ደግሞ አድርገው ደግሞ እጅግ በረሃብ ደግሞ እንዲያሰቃያቸው አዘዘቻቸው። ንግሥት እሌኒ እንደማይነግሯትና እንደማያሳዩት በተመለከተችና ባስተዋለች ጊዜ እጅግ አዘነች። የምትሰራውን አጣች። በዚያን ጊዜ ፈጥና ተነሳች። በእግዚአብሔር በጥበብ ኃይል መላእክት እየመሯት ሄደችና ወደ ቤተልሔም ገብታ የታላቅ ንጉሥ ሀገር ቤተልሔም ሆይ ሰላምታ ይገባሻል አለቻት። በዚያች 7 ቀን ጸለየች፣ ለመነች። የከበረ መስቀሉን ይገልጽላት ዘንድ እያለቀሰች ወደ እግዚአብሔር በመስገድ ደግሞ ማለደች። ከዚያም ደግሞ ተነስታ የክብር ባለቤት ጌታ ኢየሱስ ክርስቶስ በውስጧ ወደ ተወለደባት ጎል ወይም ደግሞ በረት ሄደች። የዓለም ሁሉ ጌታ በውስጥሽ የተወለደብሽ በረት ሆይ ሰላምታ ይገባሻል አለቻት። በዚያም 7 ቀን ጸለየች፣ ለመነች። በልዕልና የሚኖር መስቀሉን ይገልጽላት ዘንድ ወደ መድኃኒታችን እግዚአብሔር ኢየሱስ ክርስቶስ በመስገድ በመማለድ ለመነች። ከዚያም ተነስታ ሄደችና ወደ ዮርዳኖስ ወንዝ ደረሰች። በውስጡም ተጠመቀች። በዚያን 7 ቀን ጾመች፣ ጸለየች። የተመሰገነ የከበረ መስቀሉን ይገልጽላት ዘንድ ወደ እግዚአብሔር በመስገድ ማለደች። ከዚያም በታች ሄደች። ክብር ይግባውና ጌታ ኢየሱስ ክርስቶስ በውስጡ ወደ ጾመበት ቦታ ደግሞ ወደ ቆሮንጦስ ዱር ደረሰች። በዚያ 7 ቀን ጾመች፣ ጸለየች። የተባረከ የተመሰገነ መስቀሉን ይገልጽላት ዘንድ ወደ እግዚአብሔርም ደግሞ ማለደች። ከዚያም ተነስታ ሄደች። ጌታ ኢየሱስ ክርስቶስ የጌትነቱን ምስጢር ወደ ገለጸበት ደብረ ታቦር ደረሰች። በዚያም 7 ቀን ጾመች፣ ጸለየች። ብርሃን የሆነ መስቀሉን ይገልጥላት ዘንድ ምስጉን ወደሆነ እግዚአብሔር ማለደች። ከዚያም ተነስታ ሄደች። የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ወደ ተሰቀለበት ቦታ ቀራንዮ ደረሰች። በዚያም 7 ቀን ጾመች፣ ጸለየች። የተቀደሰ የክብር መስቀሉን ይገልጥላት ዘንድ ወደ አሸናፊ እግዚአብሔር ማለደች። ከዚያም ተነስታ ሄደች። ግሩም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም መቃብሯ ደግሞ ወደ አለባት ጌቴሰማኒ ደረሰች። በዚያም 7 ቀን ጾመች፣ ጸለየች። የተመሰገነ የክብር መስቀሉ ይገልጥላት ዘንድ ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ደግሞ ወደ እናቷ እመቤታችን ማርያም እየሰገደች ደግሞ ማለደች፣ ጸለየች። ከዚያም ተነስታም ደግሞ ሄደች። ጌታ ኢየሱስ ክርስቶስ ወደ ተቀበረበት ቦታ ደረሰችና የኃያላን ጌታ የነገስታት ንጉሥ የፍጥረት ሁሉ ፈጣሪ በውስጥሽ የሶስት መዓልት ሶስት ሌሊት ያደረብሽ ሰላምታ ይደርብሽ ብላ ተሳለመቻት። በዚያም ጾመች፣ ጸለየች፣ ሰገደች። የተሰወረ መስቀሉ ይገልጥላት ዘንድ በሰውና በመላእክት አንደበት ወደሚመሰገን ወደ እግዚአብሔር ብዙ ለቅሶን በማዘንና እንባን በማፍሰስ 14 ቀኖችን ማለደች። በዚያም ከክፉ ነገር ሁሉ ከሚጣላን ጠላቶች ከሰይጣን ወጥመድ የእግዚአብሔር ኃይል እየረዳትና እየጠበቃት በዚያ በጎልጎታ ቦታ ድንኳኖቿን ተክላ ከተመች። በዚያም ንግሥት እሌኒ በከተመችበት ጎልጎታ ቦታ በስም አጠራሩ ክብር ይግባውና የሚገባውን በእግዚአብሔር ልጅ ደም የከበረ መስቀሉን ስለመውደድና እርሱንም ስለመፈለግ የነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ባህታውያን ተሰበሰቡ። ከእርሳቸው የሕይወትን ሥጋ የነበሩ አሉ፣ ከእርሳቸው በአጸደ ነፍስ የመጡም አሉ። በዚያም በኋላ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ ዕፀ መስቀል ከክፉዎች አይሁድ ሕዝብ ብዙዎች መረመረቻቸው። የከበረና የተመሰገነ መስቀሉን ቀብረው የደፈኑበትን የሚነግራትና የሚያስረዳት ግን አላገኘችም። የቀበሩበትን ቦታዎች የሚያስረዳት በአጣች ጊዜ በእህልና ከውሃ ራሷን ደግሞ ለየች፣ አዘነች፣ እንባዋንም በማፍሰስ አብዝታ አለቀሰች። ወደ ላይ ደግሞ ወደ ሰማይ ራሷን አንቅታ ወደ እግዚአብሔር እንዲህ ብላ ጸለየች። አቤቱ ልመናዬን ስማኝ፣ ጩኸቴን ከፊቴ ይድረስ። ገጸ ምሕረትን ከእኔ ወደዚያ አትመልስ። በመከራዬ ዕለት ጆሮህን ወደ እኔ መልስ ስማኝ። የለመንኩ ጊዜ ደግሞ ፈጥነህ ልመናዬን ደግሞ ስማኝ። ዘመኔም ደግሞ እንደ ጢስ ሆኖ አለቀ፣ ዓይኖቼንም እንደ ሳር ደረቁ። ተገረፍኩ፣ ልቤም እንደ ሳር ደረቀ። እህል መብላትም ተዘንግቶኛልና በጩኸቴም ቃል የተነሳ ሥጋዬ ከአጥንቶቼ ጋር ተጣጋ። በበረሃ እንደሚኖር እንደ ሜዳ አህያ ሆንኩ። በቤቴ ውስጥ እንዳለች እንደ ሌሊት ቁንጫም ደግሞ ሆንኩ። በነሐስ ውስጥ እንደሚኖር እንደ ብቸኛ ወፍም ሆንኩ። ዕለት ዕለት ጠላቶቼ ይሰድቡኛል፣ የሚያሳድዱኝም በእኔ ላይ ደግሞ ይማማላሉ። ሐመድን እንደ እህል ቃምኩ፣ መጠጤንም ከእንባዬ ጋር ጠጣሁ። የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ ጸሎቴን፣ ልመናዬን፣ ምልጃዬን ስማኝ። የእኔን የተናኩትን የተዋረድኩትን የባሪያህን እሌኒን ጸሎት ልመናዬን ምልጃዬን ደግሞ ስማኝ። ከሚጠራጠሩኝ ጠላት ነፍሴን አድናት። የሚከፋ በደለኛ አይሁድ ከሚመክሩብኝ ክፉ ምክሮችን አድነኝ። ብዛት ካላቸው አመፅን ከሚሰሩ አይሁድ አድነኝ። የክብር ባለቤት ጌታ ፈጣሪና መድኃኒቴ ኢየሱስ ክርስቶስ ሆይ ስለ ወዳጅህ አብርሃም፣ ስለ ብላቴና ይስሐቅ፣ ስለ አከበርከው እስራኤል የተባለው ያዕቆብ፣ ስለ ወዳጅህ ስለ እመቤታችን ድንግል ማርያም፣ ስለ አጠመቀህ ስለ ዮሐንስ፣ ስለ ነቢያቶች፣ ስለ ደቀ መዛሙርቶች ሐዋርያት፣ ስለ ቅዱሳኖች ሁሉ ሃይማኖትን ፍጹም አድርገው ጸሎቴን ምልጃዬን ተቀብለው በከበረ ደም የከበሩ መስቀልን ግለጥልኝ። ክብሩንም ስልጣኑን ደግሞ ችሎታውን ቃል ኪዳኑን ልዕልናውን ደግሞ ፈጽመ ያጠፋት ዘንድ ክፉዎች አይሁድ የቀበሩበትን የደፈኑበትን ቦታዎች ግለጥልኝ ብላ ጸለየች። ንግሥት እሌኒም እንዲህ እየጸለየች በጾምና ጸሎት ብዙ እንባን በማፍሰስ እስከ 40 ቀን ኖረች። ጌታችን ኢየሱስ ክርስቶስ ይቅርታውን ምሕረቱን የመስቀሉን ግርማ ደግሞ የቅድስት እሌኒን ጉዞ ድካም ደግሞ የክብር አባታችን ተክለ ሃይማኖት ልጆች ከሆኑ ይህንም ደግሞ ገለጸላት። ከዚህም በኋላ እንዲህ እያለች በምትጸልይበት ጊዜ በዚያን ሰዓት ልዑል እግዚአብሔር የንግሥት እሌኒን ጸሎቷን፣ ልመኗን፣ የምልጃዋን ቃል ሰምቶ ስሙ ገብርኤል የተባለ ብርሃናዊ ባለሟል መልአኩን ወደ እርሷ ላከላት። እርሷም መጥቶ ደግሞ በግልጽ እያየችው በፊቱ ቆመ። ንግሥት እሌኒ ይህንን መልአክ ባየችውና በተመለከተችው ጊዜ እጅግ ፈርታ ደነገጠች፣ ፈጽሞ ተንቀጠቀጠች። መልአኩም እንዲህ አላት፣ እሌኒ ሆይ አትፍሪ፣ አትደንግጭም። እኔ ላጠፋሽ የመጣሁ አይደለሁም፣ ላድንሽ ልብሽንም ደስ ላሰኘው ነው እንጂ አላት። እሌኒም ጌታዬ ሆይ አንተ ማን አለችው። እርሱም እንዲህ አላት፣ አካላዊ ቃል ከእርሷ እንደሚወለድ በሁለት ወገን ድንግል የምትሆንን ማርያምን የምስራችን የነገርኳት ገብርኤል ነኝ አላት። እሌኒም የእግዚአብሔር መልአክ እንደሆነ ባወቀችና በተረዳች ጊዜ እንዲህ አለችው፣ የእግዚአብሔር መልአክ ሆይ ስለ ክርስቶስ መስቀል ንገረኝ። ይህንንም በእግዚአብሔር እጅ ደም ደግሞ የከበረ ዕፀ መስቀሉን ስለ ክብሩ ልዕልናው ደግሞ ተመቅኝተው ደግሞ ክፉዎች አይሁድ የቀበሩበትን የደፈኑበትን ቦታውን አሳየኝ አለችው። ያ መልአክም ንግሥት እሌኒን መልሶ የጌታ ክርስቶስ መስቀል ነገር እጹብ ድንቅ ነው። ወልድ በአባቱ እቅፍ በስልጣን በልዕልና እያለ በዚህ አንቺ በምትጠይቅኝ መስቀል ላይ ተሰቅሎ የመልአከ ሞት ዲያብሎስን ስልጣን አጠፋ። መልአከ ሞት ዲያብሎስ ሊቋቋመውና ወደ እሱ ሊተላለፍ አይቻለውምና አላት። የክብር ባለቤት ጌታችን ፈጣሪያችን ኢየሱስ ክርስቶስ የተሰቀለበት የከበረ ዕፀ መስቀል ነገር እኛ የመላእክት አንድነት ማኅበር መርምሮ መረዳትና ደረሱን ደግሞ ማወቅ ተስኖን ብሎ መለሰላት። ንግሥት እሌኒም ደግሞ መልአኩን ስልጣኑና ችሎታውን ደግሞ ንገረኝ ዘንድ የምትፈራ ከሆነ ክፉዎች አይሁድ የክርስቶስ መስቀል የቀበሩበትን ቦታ አሳየኝ አለችው። የመላእክት አለቃ ቅዱስ ገብርኤል ለንግሥት እሌኒ መልሶ እንዲህ አላት። የጌታ ክርስቶስ መስቀል ክፉዎች አይሁድ የቀበሩበትን የደፈኑበትን ቦታ እነግርሽ ዘንድ የተቀበረበትን ቦታ አሳይሽ ዘንድ ከፈጣሪ ከእግዚአብሔር ዘንድ አልታዘዝኩም። ስለዚህ ክፉዎች አይሁድ የቀበሩበትን የደፈኑበትን ቦታ እኔ አልነግርሽም፣ አላሳይሽምም፣ አልገልጥልሽምም። ነገር ግን እሊያ አይሁድ ያመጧቸው ስማቸው ኪራኮስና አሜኖስ የሚባል አንቺም ያሰርሻቸው ሁለቱ አረጋውያን ከመጀመሪያው እስከ መጨረሻው እነርሱ ያውቃሉ። እስከሚነግሩሽ ድረስ አጽንተሽ መርምሪያቸው። በረሃብና በጥም ብዙ ካስጨነቅሻቸው በኋላ ይነግሩሻል አላት። ይህን ነገር ለንግሥት እሌኒ ከነገራት በኋላ ያ ልዑል እግዚአብሔር ዘንድ የተላከ ብርሃናዊ መልአክ አልፎ ሄደ። ከእርሷም ተሰውሮ ወደ ሰማይ አረገ። ከዚህም በኋላ ደግሞ ንግሥት እሌኒ እነዚያን ያሰረቻቸውን አረጋውያን ያመጧቸው ዘንድ ወታደሮችን አዘዘቻቸው። ወታደሮችም ኪራኮስንና አሚኖስን ሁለቱን አረጋውያን አምጥተው በፊቷ አቆሟቸው። ንግሥት እሌኒ በአያቻቸው ጊዜ እንዲህ ስትል ጠየቀቻቸው፣ መረመረቻቸው። አባቶች ሆይ አባቶቻችሁ ወዴት እንደቀበሩት ስለ ጌታ ክርስቶስ መስቀል ንገሩኝ አለቻቸው። እነሱ ግን አይሁዳውያን ስለሆኑ የሚድኑበትን እውነት ነገርን አልነገሯትም። እንዲህ ሲሉ መለሱላት እንጂ እመቤታችን ሆይ ስለ ጌታ ክርስቶስ ዕፀ መስቀል እኛ ምንም አናውቅም። አባቶቻችንም ሰውን ክርስቶስ ቢሆን አልሰቀሉም፣ መስቀሉንም በምድር ውስጥ ደግሞ አልቀበሩም ሲሉ መለሱላት። ንግሥት እሌኒም እንዲህ ስትል መለሰችላቸው፣ የጌታ ክርስቶስ መስቀል የቀበረበትን እናንተ ታውቃላችሁና ንገሩኝ አለቻቸው። ዳግመኛም እኛ አናውቅም አሏት። እሌኒም አባቶቻችን የቀበሩበትን ልጆች አያውቁምን አለቻቸው። ይህንም ብላ በጨለማ ቤት ውስጥ ደግሞ አስገብታ እሊህን አረጋውያን በዛንዠርና በእግር ብረት ደግሞ እግሮቻቸውንና እጆቻቸውን አሰረቻቸው። ለመሞትም ደግሞ እስኪደርስ ድረስ በረሃብና በጥም አስጨነቀቻቸው። ረሃብና ጽም ደግሞ በጸናባቸው ጊዜ እነዚያ አረጋውያን ደግሞ ንግሥት እሌኒን እመቤታችን ሆይ በረሃብና በጽም እጅግ ተሰቃይተናል። ነፍሳችን ከስጋችን ሳትለይ እህል ውሃ ስጭኝ። አባቶቻችን የጌታ ክርስቶስን መስቀል ወዴት እንደቀበሩት ደግሞ ፈጥነን እነግርሻለን ዘንድ አሏት። ንግሥት እሌኒ እህልና ውሃ ይሰጧቸው ዘንድ ደግሞ አገልጋዮችን አዘዘች። አገልጋዮችም የሚበሉትን የሚጠጡትን ሰጧቸው። በልተው ከጠገቡ በኋላ የጌታ ክርስቶስ ዕፀ መስቀል አባቶቻችን የቀበሩበት ቦታ እንዲነግሯት ደግሞ እሌኒ ጠየቀቻቸው። እነሱም በልተው ጠጥተው ከጠገቡ በኋላ ንግሥት እሌኒ እኛ ስለ መስቀል አናውቅም፣ አባቶቻችን በምድር ውስጥ ደግሞ መስቀልን አልቀበሩም ደግሞ አሏት። ዳግመኛም ንግሥት እሌኒ እጆቻቸውን እግሮቻቸውን በሰንሰለት በዛንዠር አስረው በጨለማ ቤት አኖሯቸው። በረሃብና በጽም ደግሞ እንደ ቀድሞ ያሰቃዩአቸው ዘንድ ጭፍሮቻቸውን አዘዘቻቸው። ጭፍሮቹም ንግሥት እሌኒ እንዳዘዘቻቸው ይህን በእነሱ ላይ ደግሞ አደረጉ። እነሱም በረሃብና በውስጥ ጥም ደግሞ ተሰቃዩ። ሁለተኛ ንግሥት እሌኒን እመቤታችን ሆይ እንነግርሽ ዘንድ ጥቂት ውሃ ስጭን አሏት። እርሷም የጌታ ኢየሱስ ክርስቶስን የተቀበረበትን አስቀድማችሁ ሳትነግሩኝ ምንም አልሰጣችሁም አለቻቸው። እሊህም ደግሞ አረጋውያን ኪራኮስንና አሚኖስን በጨለማ ቤት ውስጥ ደግሞ ታስረው እጅግ በተጨነቁ ጊዜ፣ ረሃብና ጥምም ደግሞ በጸናባቸው ጊዜ የእሌኒን ንግሥትን ጭፍሮችን ደግሞ እንዲህ አሏቸው። በዚህ መከራና ስቃይ ነፍሳችን ከስጋችን ደግሞ ሳትለይ ከዚህ ጨለማ ቤት አውጥታችሁ ወደ ንግሥታችሁ ደግሞ አድርሱን አሏቸው። ጭፍሮቹም ደግሞ በዚያ ጊዜ ደግሞ ከጨለማ ቤት አውጥተው በአልጋ ተሸክመው ወደ ንግሥት እሌኒ አደረሷቸው። ያን ጊዜ ንግሥት እሌኒም ደግሞ እመቤታችን ሆይ ደግሞ እንነግርሽ ዘንድ ደግሞ ስሚ አሏት። በዚያን ወራት እኛ ታናናሾች ሳለን የአባቶቻችን አባቶቻቸው ሲናገሩ በእርሳቸው ጌታ ኢየሱስ የተሰቀሉበት ቦታ ስሙ ቀራንዮ ነው። ይኸውም ገቦታ በሚባል በጎልጎታ ቀበሩትና በሦስተኛው ቀን ደግሞ ተነሳ። ጌታ ኢየሱስም ደግሞ ከተቀበሩበት ቦታ ገቦታ በሚባለው ደግሞ ይኸውም ጎልጎታ ነው። የክብር መስቀሉም አባቶቻችን በዚያ ቀበሩት ሲሉ ደግሞ ሰማን አሏት። ዳግመኛ ኪራኮስ ንግሥት እሌኒ እንዲህ አላት። የከበረ የክርስቶስን መስቀል አይሁድ ከቀበሩት በኋላ የኢየሩሳሌም ሰዎች ሁሉንም ሕዝብ ደግሞ ታላቁንም ታናሹንም ቤታቸውን የሚጠርጉ ሁሉ የቤታቸውን ደግሞ ጥራጊ ጉድፋቸውን በጌታ በኢየሱስ ክርስቶስ መቃብር ዕፀ መስቀል ከቀበሩበት ጎልጎታ በሚባል ቦታ ወስደው በዚያን እንዲጥሉ ደግሞ አዘዋቸዋል አሉ። እሌኒም ደግሞ ንግሥትም አረጋዊ ኪራኮስን የጌታ ኢየሱስ ክርስቶስ መስቀል የተቀበረው ምን ያህል ዓመት ይሆናል አለች። ኪራኮስም ቅድስት እሌኒን እመቤቴ ሆይ አንቺ ወደዚህ እስከ ደረሽ ጊዜ 300 ዓመት ሆነው ብለው ደግሞ መለሱላት። ሰዎችም ደግሞ ሁሉ በላይ ደግሞ የሚጥሉትን ጉድፋቸው ታላቅ ኮረብታ እስከሆነ ድረስ ኢየሩሳሌም ሰዎችም ሁሉ የሚጥሉ ጉድፍ በሰው ክንድ 500 ደግሞ ያህል ከፍ ከፍ አለ። እመቤታችን ሆይ የጌታ ክርስቶስን የመስቀሉን ነገር እንዲህ ነው አሏት። የንግሥት እሌኒን ደግሞ የጌታን የኢየሱስ ክርስቶስ መስቀል የቀበሩበትን በሰማች ጊዜ ደግሞ እጅግ ደስ አላት። ብዛትም ደግሞ በመድረስ እንደ እምቦሳም ደግሞ ዘለለች። ዓይኖቿም ወደ ላይም ደግሞ ወደ ሰማይ አቀናች። ደረቷንም እየደቃች እንዲህ ስትል ወደ እግዚአብሔር ማለደች። አቤቱ የሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ ሆይ የደከመች ደግሞ ያዘነች የተከዘችን ድንግል ማርያም ልጅ ሆይ ባሪያህን ደግሞ እርዳታ ፈጽሞ በከበረ መስቀሉን ግለጥልኝ። እኔ ደግሞ ከሩቅ አገር የከበረ መስቀል ለመፈለግ መጥቻለሁና ጌታ ኢየሱስ ክርስቶስ ሆይ የሚጠሉኝን ጠላቶች አጋንንትን አንተን ለሰቀሉ ፈጽሞ የከበረ መስቀልን ለቀበሩ አመፀኞች አይሁድ መሳለቂያና መዛበቻ አታድርገኝ ብላ ጸለየች። እንዲህም ወደ ልዑል አምላክ ስትጸልይ ስትለምን ደግሞ ወዲያውኑ በከበረ ደሜ የከበረ መስቀሌ በመንግስትሽ ወራት እሌኒ ሆይ ይገኝልሻል፣ ይገኝልሻል፣ ይገኝልሻል የሚል ቃል ሶስት ጊዜ ከሰማይ ሰማች። አገልጋዬ እሌኒ ሆይ ከጥቂት ወራቶች በኋላ የፈለግሽውን ታገኛለሽና ፈጽሞ ደስ ይበልሽ አላት። ይህንን ነገር ደግሞ ከተናገራት በኋላ ያ ቃል ዝም አለ። ከዚያም በኋላ ደግሞ ንግሥት እሌኒ ከእርሷ ጋር ያሉትን ደግሞ ሰራዊቶቿንና አገልጋዮቿን የኢየሩሳሌም ሀገር ደግሞ ሰዎች ሁሉ በእያንዳንዳቸው በአንድ ሰው ሸክም ደግሞ መጠን እንሸከም ዘንድ ደግሞ የወይራ እንጨት ያመጡ ዘንድ ደግሞ አዘዘቻቸው። የተራራው መጠን እስከሚያህል በብዛት የወይራ እንጨቶችን አመጡ። ከዚያም በኋላ ነው ንግሥት እሌኒ ይህንን እንጨት በእሳት አቃጥሉት አለቻቸው። በመስከረም 17 ቀን ብዙ ፍም እስከሆነ ድረስ አቃጠሉት። ንግሥት እሌኒም ደግሞ በአንድ ግመል ጭነት መጠን የሚሆን ብዙ ዕጣንን አምጥታ ከእሳቱ ውስጥ ደግሞ ጨመረች። ጢሱም እስከ ሰማይ ወጥቶ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ሰገደ። በዚያም ደግሞ እንደ ቀስተ ደመና ሆኖ ደግሞ በመመለስ የጌታ ክርስቶስ ዕፀ መስቀል አይሁድ ቀብረው ደግሞ በደፈኑበት በጎልጎታ ቦታ ደግሞ ተተከለ። ሁለተኛ ወደ ንግሥት እሌኒ የመጡ እሊያን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ባህታውያን ዕጣን ጨመሩ። ከእሳቸው ጋራ ደግሞ በስጋ የሕይወት የመጡ አሉ፣ አካለ ነፍስ የነበሩም የመጡ አሉ። የእነዚያን የዕጣናቸው ደግሞ ጢስ እስከ ሰባተኛው ሰማይ ወጥቶ ወደ አብና ወደ ወልድ ወደ መንፈስ ቅዱስ መንበር በመድረስ በሥላሴ መንበር ፊት ደግሞ ሰገደ። ከዚያም የዕጣኑ ጢስ እንደ ቀስተ ደመና ሆኖ ተመልሶ የጌታ ክርስቶስ መስቀል የአይሁድ የቀበሩበት ጎልጎታ ቦታ ተተከለ። ይህም ደግሞ ስሙ ኪራኮስ የሚባል አረጋዊ በማለዳ ደግሞ ተነስቶ ወደ ጎልጎታ ገሰገሰ። እርሱ በለመለመ እርግና ያረጀ ነውና ከባልንጀራው ከአሚኖስ ጋር ለሶስተኛ ጊዜ ዕጣንን አምጥቶ ከእሳቱ ውስጥ ጨመረ። ኪራኮስና አሚኖስ ደግሞ ሁለቱ አረጋውያን የጨመሩት ዕጣናቸው ጢስ እንደ ቀድሞ እስከ ሰባቱ ሰማይ ወጥቶ መንበር ፊት ደግሞ ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ ዓመት ወልድ በተቀበረበት መቃብር 300 ዓመት ያህል የክርስቶስ ዕፀ መስቀል ተቀብሮ በኖረበት በጎልጎታ ላይ ተተከለ። ንግሥት እሌኒም እሊህን ምልክቶችን እውነት የሆኑ ስራዎችን ባየችና በተመለከተች ጊዜ ድምጿን ከፍ ከፍ አድርጋ እንዲህ እያለች ዘመረች። እውነት በእውነት የጌታ ክርስቶስ ዕፀ መስቀል ተገኘ። እውነት በእውነት ያለ ሐሰት የጌታ ኢየሱስ ክርስቶስ በላይ የከበረ ደሙ የፈሰሰበት መስቀሉ የተቀበረበት ቦታም ደግሞ ይህ ነው። እናንተም ሁላችሁንም ለማዳን ደግሞ መድኃኒታችን ኢየሱስ ክርስቶስ በላይ የተሰቀለበት መስቀል ቦታው በመገኘቱም በእልልታ በአንድነት ደስ እያለን እናመስግን ዘንድ ከልጆቻችሁ ጋር አዳምና ሔዋን ኑ። እናንተም እኛም ያድን ዘንድ መድኃኒታችን ክርስቶስ የተሰቀለበት የመስቀሉ ቦታ እነሆ ተገኝቷልና ፈጽሞ ደስ እያለን በአንድነት እልል በማለት እናመስግን ዘንድ ሄኖክና ኖህ ኑ። የመድኃኒታችን ክርስቶስ መስቀል ቦታው ስለተገኘ በአንድነት ደስ ይለን ዘንድ አብርሃም፣ ይስሐቅ፣ ያዕቆብ ኑ። መድኃኒታችን ኢየሱስ ክርስቶስ በላዩ ስለተሰቀለ ከተረገመ ዲያብሎስ እጅ አስለቅቆ ያዳነን የጌታ ክርስቶስ የመስቀሉ ቦታ ዛሬ ተገኝቷልና ስለተገኘ በአንድነት ፈጽሞ ደስ እያለን በእልልታ እናመስግን ዘንድ ከአዳም እስከ ዛሬ ያላችሁ ሁላችሁ ቅዱሳን ጻድቃን ኑ አለች። ከዚህ በኋላ ንግሥት እሌኒ አገልጋዮቿን ለሰራዊቶቿ የክብር ባለቤት የጌታ ክርስቶስን ዕፀ መስቀሉን ከተቀበረበት ቦታ ምልክቱ ይህ ነው አለቻቸው። ዳግመኛ በመስከረም 17ኛው ቀን የጌታ ክርስቶስ ዕፀ መስቀል በውስጡ የተቀበረበት ከሚገኘው እጅግ ጥልቅ አድርገው ምድሩን ይቆፍሩ ዘንድ ደግሞ ሰራዊቶቻቸውን ሕዝቡን ሁሉ አዘዘቻቸው። ጉድፋቸውን በላይ ሲጥሉ የኖሩ ሁሉንም የአይሁድ ሕዝብ ደግሞ ጉድፋቸው እንዲጠርጉ የጌታ ክርስቶስ ዕፀ መስቀል አባቶቻቸው የቀበሩበትን የጎልጎታን ቦታውን አፈሩን እጅግ ጥልቅ አድርገው ደግሞ ይቆፍሩ ዘንድ ደግማ ደግሞ አዘዘቻቸው። ክብር ምስጋና ጽኑን ገንዘብን የሆነ የጌታ የኢየሱስ ክርስቶስን ይቅርታው ምሕረቱ የክብር መስቀሉ ሞገስ የቅድስት እሌኒ የጉዞዋ ድካም የአቡነ ተክለ ሃይማኖት የልጆች ከምንሆን ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ቅድስት እሌኒንም ደግሞ ይህንን መስቀል እንዳገኘች እኛም ደግሞ የክርስቶስ ቤተሰቦች የመስቀሉን ክብር ከፍ ለማድረግ ይህንን የመሰለ ቃል ለዓለም ሁሉ ታደርሱ ዘንድ በክርስቶስ ፍቅር እጠይቃለሁ። ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
መስቀል ኃይላችን፣ መስቀል መስቀል ኃይላችን ጠላትን ማጥፊያችን፣
መስቀል መስቀል ኃይላችን ጠላትን ማጥፊያችን።
በመስቀል እንመካለን እንድንበታለን።
በመስቀል እንመካለን እንድንበታለን።
ክርስቶስ በደሙ
መስቀል ኃይላችን
ስለቀደሰው መስቀል ላመነበት ድል ማድረጊያ ነው።
መስቀል ኃይላችን መስቀል ኃይላችን መስቀል ኃይላችን።
መስቀል መስቀል ኃይላችን ጠላትን ማጥፊያችን።